السلام عليكم ورحمة الله وبركاته። ውድና የተከበራችሁ የዛህራ ኢሳ YouTube channel ተከታታይ ቤተሰቦቼ እንዴት ናችሁልኝ? ሁሉ ሰላም፣ ሁሉ መልካም ከኔ ጋር አልሐምዱሊላህ፣ ሁሉ ሰላም፣ ሁሉ መልካም ነው። በያላችሁበት ሀገርና ቦታ የአላህ ሱብሃነሁ ወተዓላ ሰላምና እዝነት ጥበቃ ራህመት ሁሉ አይለያችሁ እያልኩኝ ልባዊ ምኞቴ ነው። እንግዲህ welcome my best family። ይህ ቻናል እንግዲህ ከዘረኝነትና ከፖለቲካ እንዲሁም ከሃይማኖት ነጻ የሆነ ቻናል ነው። በዚህ ቻናል ጣፋጭ የሆኑ አጫጭር ትምህርቶች፣ ግጥሞች የሚለቀቅበት ሁለገብ ቻናል ነው ማለት ነው። ስለዚህ ከእናንተ የሚጠበቀው በቅንነት subscribe እያደረጋችሁ መከታተል ብቻ ነው። እንደምትወዱትም አልጠራጠርም። ስለዚህ እንግዲህ ዛሬ ላይ የአላህ ሱብሃነሁ ወተዓላ ፍቃድ ሆኖም ተገናኝተናል። አልሐምዱሊላህ ሱማ አልሐምዱሊላህ። ዛሬ ላይ ስንገናኝ ታዲያ እጅግ በጣም ደስ እያለኝ ነው። ምክንያቱም ከውድ ቻናል ተከታታይ ቤተሰቦች ጋር እጅግ በጣም ደስ የሚልና አሪፍ ጊዜም እናሳልፋለን ብዬ በአላሁ ሱብሃነሁ ወተዓላ ፍቃድም ተስፋ አደርጋለሁኝ ኢንሻአላህ። እንግዲህ እጅግ ወሳኝና አስፈላጊ ትምህርት ነው ይዤላችሁ የመጣሁት። ስለዚህ ከእናንተ የሚጠበቀው ቪዲዮውን እስከ መጨረሻው ፍጻሜ ድረስ ተከታተሉት እያልኩኝ በአክብሮት ጠይቃችኋለሁ። ኢንሻአላህ መልካም እንግዲህ ተከተሉኝ። መታገስ ለሰው ልጅ ምን ያክል ጥቅም አለው? እንዲሁም ሶብር ለሰው ልጆች ምን ያክል አስፈላጊ ነው የሚለውን ነገር በደንብ እንከታተል፣ ትጠቀሙበታላችሁ። መታገስ፣ ሶብር ማድረግ ብዙ ጥቅሞች አሉት። መልካም እናያለን ማለት ነው። ትዕግስት። ልብ በሉ፣ ነቢዩላህ አዮብ ብዙ ፈተናዎችን የተፈተነ በትዕግስቱ የሚወሳ ታላቅ ነብይ ነው። በሕይወት ሳሉ 14 ልጆቻቸውን ቀብረዋል። የነበራቸውን ንብረት ሁሉ አንድም ሳይቀር አጥተዋል። መቀመጥ እስከማይችሉ ድረስ አካላቸው ታሟል። አንዴ ሲንቀሳቀሱ ሲገላበጡ አሁን እሳት እየበላው በሚመስል መልኩ ቆዳቸው ከአካላቸው ይፈርሳል። ለዚህ ሁሉ ፈተና አያማርሩም። አየህ፣ አላህን ተማጸኑ። የአዛኞች አዛኝ አላህ ተጣሩ። እንዲህም አሉ፣ እኔን መከራ አገኘኝ እኮ አንተ ከአዛኞች ሁሉ አዛኝ ነህ። ተመልከት የአዮብን አደብ እፍረት፣ አንተ እንዲህ አደረስክብኝ፣ ምን በድዬ በየትኛው ጥፋቴ ነው እያሉ የደረሰባቸውን ወደ አላህ አላሳበቡም ነበረ ማለት ነው። So የደረሰባቸውን በአላህ ላይ አላማከኙም ነበረ፣ አላማረሩም። ይልቁንም ተናንሰው በዝግታ መከራ አገኘኝ ነው ያሉት። ሰሚአ ዱዓ መጅቡል ሙደጠር ከሰባት ሰማያት በላይ መልስ ሰጠ። ለእርሱም ጥሪውን ተቀበል ነው፣ ከጉዳትም በእርሱ ላይ የነበረውን ሁሉ አስወገድን። ቤተሰቦቹንም ከእነርሱም ጋር መሰላቸው። ከእኛ ዘንድ ለችሮታና ለተገዢዎችን ለማስገንዘብ ሰጠ ነው። በበደል ውስጥ እየታሸህ ያለከው ወገኔ ሆይ ታገስ፣ አላህ ከታጋሾች ጋር ነውና ማለት ነው። ስለዚህ እናንተስ ታዲያ እምን ላይ ናችሁ? አንቺ እህቴ ምን ላይ ነሽ? አንተ ወንድሜ ምን ላይ ነህ? እንግዲህ ሰምታችኋል። ነቢዩላህ አዩብ ብዙ ፈተናዎች እየተፈተነ እንግዲህ ብዙ ነገሮችን ደርሶበት አላህን ማማረር አልነበረም። አላህን ማመስገን መማፀን ነው። ምን በድዬ ነው? ምን አድርጌ ነው? ምን መጥፎ ስራ ሰርቼ ነው ሳይሆን፣ ስለዚህ አላህን ማመስገን ግድ ይላል። እኛ ግን ትንሽ ነገር ስትደርስብን፣ ትንሽ ጉዳት ስትደርስብን፣ ትንሽ challenge ሲያጋጥመን አላህን ማማረር ነው። በትንሿ ችግር አላህን እናማርረዋለን። አላህ ሱብሃነሁ ወተዓላ እኮ የዋለልን ጸጋ ብዙ ጸጋ ውሎልናል፣ እናስተውለውም እንጂ ማለት ነው። ለምሳሌ ጤናን ያክል ሰጥቶናል፣ አልሐምዱሊላህ። ሙሉ ጤና ሰጥቶን ገንዘብ ባይኖረን በድህነት ውስጥ ብንኖር ለምንድን ነው አላህን የምናማርረው እንዴ? ጤና ከሰጠን እኮ የትም ቦታ ሆን የትም ሀገር ላይ የትም ቦታ ላይ ሆኖ ሰርተን መብላት እንችላለን። ቢያንስ ጾማችንን ማደር እንኳን አንችልም። ከምንም በላይ እኮ ዋናው አፍያ ነው። አፍያ ካለን ለምንድን ነው አላህን ልናማረር የምንችለው? ነገራቶች ሳይሳኩልን ሲቀሩ፣ challenge ኦች ሲያጋጥሙን፣ ትንሽ ውድቀቶች ሲያጋጥሙን በቃ አላህን ማማረር፣ አላህ እኔን አይወደኝም። ብዙ ሰዎች የተሻለ ደረጃ ላይ ደርሰው ስናይ፣ ሀብታም ሆነው ስናይ፣ ትልቅ ደረጃ ላይ ደርሰው ስናይ እነሱ በልጅነታቸው፣ እኛ ዛሬ ላይ ስንት ለፍተን ምንም ውጤት የለንም። እነሱ በልጅነታቸው እዚህ ደረጃ ላይ ደርሰዋል። አረ እኔስ ምን አድርጌ ነው እያልን አላህን የምናማርር ስንት ሰዎች ናቸው። ለምን እነሱ እኮ አላህ ሱብሃነሁ ወተዓላ በቃ አሁን ላይ ይህ ደረጃ መድረሳችሁ ነው፣ ይህን ነገር ማገኛችሁ ነው ብሎ አላህ ሱብሃነሁ ወተዓላ ጽፎላቸው ነው። እና ታዲያ እህትዬ አንቺ ደግሞ ገና ሆኖ ነው፣ ያንተ ገና ሆኖ ነው ወንድሜ። ነገራቶችን ሁሉ ለምን በቶሎ ካላሳካኝ ብለህ ትላለህ? ለምን በቶሎ ካልተሳኩልኝ ብለሽ ትያለሽ? ለምን በቶሎ ፎቅ ላይ ካልወጣው ትያለሽ? ለሁሉም ነገር ትዕግስትና ሶብር ማድረግ ግድ ይላል እህቴ። አላህን በትንሹ ስታመሰግኙ በብዙ ይሰጥሻል። አላህን ስታማርሪው ግን ካለሽ ላይ እንደውም ይቀንስብሻል። አንተም ወንድሜ እንደዛ ይቀንስብሃል። አላህን ማመስገን እንልመድ። ትንሽ አግኝተን ብዙ ስናጣ አልሐምዱሊላ እንበል፣ ማመስገን ይልመድብን። እስኪ ያፋችን ምስጋና እናስለምደው። ወላሂ እህቶቼ ወንድሞቼ፣ ለሁሉም ነገር ሶብር ያስፈልጋል። የቸኮለች አፍሳ ለቀመች አንሁን። የታገሰችው ሕይወት አንድ ቀን የደስታ ባለቤት ትሆናለች ይባላል። አሁን ላይ በመከራ ውስጥ የምትገኙ እህቶቼ፣ ቤተሰቦቻችሁ፣ ሀገራችን እንደምታዩት በጣም በመከራ ውስጥ ነው። ህዝባችን እንደምታዩት በመከራ ውስጥ ነው። ግን እኛ ምንም ማድረግ የምንችለው ነገር የለም። ዱዓ ማድረግ ብቻ ነው፣ ሰበቡን ማድረግ። አላህ ሀገራችንን ሰላም ያድርግልን፣ ቤተሰቦቻችንን ሰላም ያድርግልን፣ ሀገራችንን አላህ ይጠብቅልን፣ ቤተሰቦቻችንን ከመጣው በላ አላህ ይጠብቅልን፣ የሀገራችንን ሰላሙን አላህ ይመልስልን ከማለት ውጭ ሌላ ምንም ማድረግ አንችልም። ብዙዎቻችን ወላሂ ምንድን ነው በየሚዲያው ላይ ያዘው፣ በለው፣ ልቀቀው፣ ፍታው። ሱብሃነላህ፣ ይህ እኮ የኛ አደብ አይደለም እህቶች ወንድሞቼ። እኛ እዚህ ቦታ ላይ ተቀምጠን ቢያንስ ዛሬ ላይ አነሰም አደገም ጥሩ ቦታ ላይ ነው ያለነው ማለቴ ለራሳችን መሆን አያቅተንም፣ ለቤተሰብም መሆን አያቅተንም አይደል እንዴ? ነገር ግን እህቶች እዚህ ቦታ ላይ ህይወት ሁልጊዜ እንዳለች አትቀጥልም እና መልካም ነገሮችን ሰርተን መልካም ነገሮችን አድርገን ለማለፍ እንሞክር እላለሁኝ። የነበረን ቆይታ ይሄን ይመስላል። በሌላ ቪዲዮ እና በሌላ ርዕስ እስከምንገናኝ ድረስ ሁላችሁም በያላችሁበት ሀገርና ቦታ የአላህ ሱብሃነሁ ወተዓላ ሰላምና እዝነት ጥበቃ ረህመት ሁሉ አይለያችሁ እያልኩኝ ስለዚህ ሁላችሁንም እወዳችኋለሁ። በዚሁ ልሰናበታችሁ እወዳለሁ። የምንወዳትና የምናከብራት የምንሳሳላት እማማ ኢትዮጵያ ሀገራችን ለዘላለም ትኑር እያልኩኝ ወሰላሙ አሌይኩም ወራህመቱላሂ ወበረከቱ። Bye bye።